ቻችን ከመጀመሪያ የሙዚቃ ግብዣችን ተመልሰን ተገናኝተናል። ወደ ቀጣይ ፕሮግራማችን ነው የምናልፈው። ሳሚ፣ እንግዲህ ቀጣይ ፕሮግራማችን የሚሆነው እንግዳ ነው።
የእንግዳ ፕሮግራማችን ነው። ዛሬ በእንግድነት አንድ ሰው ጋብዘናል ሳይሆን ሁለት ሰዎችን ጋብዘናል እና እንግዶቻችን እንደደረሱ ዳይሬክተራችን እየነገረን ነው። እነሱ እናስገባና ከእነሱ ጋር ቆይታ እናደርጋለን። ወጣቶች ናቸው። በቅርብ በጣም አነጋጋሪ ሆነዋል። የተለያዩ ሚዲያዎችን ቀርበዋል። ዛሬ ደግሞ እኛ ጋር ቁጭ ብለው ያላቸውን ልምድ፣ ስራቸውን በደንብ ያጫውቱናል። እነዚህ እንግዶች እንደው እነማን ናቸው? ኧረ ግቡ በሏቸው እየተባለ ነው። ቤት ለምቦሳ በሉልን እያሉ ነው።
አስገብተን አዎ።
ስለዚህ ተመልካቾቻችን እስከ መጨረሻው ድረስ ከኛ ጋር ከሆናችሁ ሁሉም ፕሮግራሞች ወደ እናንተ ይደርሳሉ። አሁን የእንግዳ ሰዓታችን ነው። እንግዶቻችን እናስገባና ከእነሱ ጋር ቆይታ አድርገን ተመልሰን እንገናኛለን። አብራችሁ ነው። ክቡራትና ክቡራን ተመልካቾቻችን፣ የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። ዛሬ እንግዲህ በዚህ ስቱዲዮአችን ድረስ በክብር የጋበዝናቸው አሁን በተለይም በፊልሙ በቪዲዮ ክሊፕ እዚህ አካባቢ የኪነ ጥበቡ ስራ ላይ ያሉ ወጣቶች ናቸው። በስራቸው
የተከበሩ
ትልልቅ አድናቆትን እያተረፉ የመጡ፣ በቅርብ ደግሞ አንድ አነጋጋሪ የሆነ የሙዚቃ ቪዲዮ ክሊፕ ይዘው መጥተዋል።
በቃ ነገርካቸው እኮ። ቆይ ከመንገር በፊት ራሳቸውን ያስተዋውቃሉ። ግን ሁለቱም ወጣት ናቸው። በተለይ ደግሞ አሁን ላሉ ወጣቶች በደንብ አድርገው ከራሳቸው ሙያ ተነስተው ጥሩ ልምድ ያካፍሏቸዋል ብለን ነው እኛ እዚህ ድረስ የጋበዝናቸው። የራሳቸውን ልምድ ጥሩ አድርገው ያካፍሏቸዋል። አብራችሁ ቆዩ።
ቤቲና ዋሌ፣ በመጀመሪያ እንኳን ደህና መጣችሁ ለማለት እንወዳለን።
እንኳን ደህና ቆያችሁ።
ስራ አሪፍ ነው። እንደ እስኪ እንትን አድርገን ጀምረውና ስራ እንዴት ነው? ሁለታችሁም በቅርብ ትልልቅ አድናቆትን የተቀበላችሁበት አንድ ስራ ነበራችሁ እና ከሌሎች አድናቆቶች በኋላ ሌላ ትልቅ አድናቆት አግኝታችኋል። እንዴት ነው አቀባበሉ?
ስራ እንዴት ነው ከሚለው በፊት ደግሞ ሙሉ ስማችሁን ለተመልካች እስከነሙያችሁ፣ ሁለታችሁም የሆነ እንግዲህ አንድ ክሊፕ ላይ አንድ ቦታ ላይ ብትሰሩ የተለያየ ሙያ ነው ያላችሁ። ሙያችሁን ስማችሁን ለተመልካች።
ቤተልሔም ደምሴ፣ I think አዘጋጅ ነኝ።
ዋለልኝ አደገ እባላለሁ። ያው cinematographer ነው፣ የካሜራ ባለሙያ።
አሁን ስራ እንዴት ነው ወደሚለው እንሄዳለን። መጀመሪያ
ስራ በጣም አስደሳች ነው፣ ጥሩ ነው።
አሁን ያለው የኪነ ጥበቡ እንቅስቃሴ እንዴት ነው? ይሄ ሀገራችን የሆነ ነገር ላይ ሲፈጠር ለምሳሌ በፊልሙ በኩል ክፍለ ሀገር tour ወጥቶ ማሳየት ምናምን ከባድ ስለሆነ ተቀዛቀዘ የሚባል ነገር ይመጣል እና ጠቅለል አድርጋችሁ እስኪ የኪነ ጥበብ እንቅስቃሴው ሀገራችን ላይ ምን ይመስላል? አሁን ተቀዛቅዟል፣ እየጨመረ ነው? እስኪ ይህ የራሳችሁን እይታ አስቀምጡልኝ እስኪ። ከዋሌ ልጀምር።
እንግዲህ ያው ጥሩ ነው። አሁን ባለው ሁኔታ ላይ ሁሉም በየፊናው እንግዲህ አሁን አገሪቷም ካለው ተጨባጭ አንጻር ያንን የሚያሳይ በኪነ ጥበብ የሚሰራ ሰው አለ። የተለያዩ ነገሮች የሚሰራ ነገር አለ። እኛም ደግሞ ሁሉም ሰው ተመሳሳይ ነገር አይሰራም። ስለዚህ እኛም እንግዲህ የሰራነው ይህን ክሊፕ ከዛ ወጣ ባለ መንገድ ነው የሰራነውና ጊዜውን የሚያሳይ ነገር ሳይሆን ያው ከኪነ ጥበቡ አንዱ አካል ስለሆነ በዛ መንገድ ነው እንግዲህ የሰራነው። ግን ባለው ሁኔታ እንግዲህ ሁሉም መናገር የሚፈልገውን ነገር በተሻለ መንገድ እየገለጸው ነው እና ጥሩ ነው ብዬ ነው የማስበው ባለው ነገር ላይ ማለት ነው።
I think አሁን ያለው ነገር ለሁሉም ፈታኝ ነው፣ በየትኛውም የሙያ ዘርፍ ላይ ቢሆን። በተለይ ደግሞ ኪነ ጥበብ ከራሱ እንደ መዝናኛ ስለሚታሰብ የበለጠ ትንሽ ከበድ ያደርገዋል። እንደዚህ አይነት ወቅት ሰው መዝናናት ወይ መዝፈን ወይ ፊልም ማየት፣ ቲያትር ማየት ልክ ነው ልክ አይደለም ብዙ ነገሮች አሉት። ልክ ነው ልክ አይደለም የሚለውን ውሳኔውን አስቀምጠን ግን ሁሉም በየተሰማራበት ማገዝ አለበት። ማንወደውን ማይመቸንን ሰላም የሚነሳንን ነገር ሁሉም እንዳቅሙና እንደየሙያው በሆነ በሆነ መንገድ ማሳየት ነው የምንችለው እንጂ የሆነ ቦታ የሆነ ነገር ተፈጥሯል ብለሽ ልትቆሚ አትችይም። ግን ያለሽን ነገር ተጠቅመሽ እኔ ምን አስተዋጽኦ አደርጋለሁ፣ እኔ ምን አግዛለሁ በሚለው መተጋገዝ ነው ያለው እንጂ I think በኪነ ጥበብ ሳይሆን ለሁሉም ፈታኝ ጊዜ ይመስለኛል።
እንደ ሀሳብ እኔም እጋራሻለሁ ቤትዬ። ጥሩ ነው። እንግዲህ አሁን ላይ አነጋጋሪ ክሊፕ የሳያት ደምሴን ሞቅ አርጋችሁ ከበስተጀርባ ሆናችሁ ሰርታችኋል። አዎ ሞቅ አርጋችሁ በጣም ተቀባይነቱ ደስ ይላል። እኔ የተለያዩ comment ኦች እያነበብኩ ነበረ። የሰው feedback ቀላል አይደለም። በጣም ብዙ ሰው ወዶታል፣ እኔን ጨምሮ አይደለ? በጣም ወደነዋል። እስቲ እስክሽር የሚለውን ሙዚቃ ከ directing ላይ እና cinematography ላይ የነበረውን እንቅስቃሴ ጀምሮ እንዴት እንደጀመራችሁት የነበረውን challenge፣ ስለ ቦታው እንዴት ነበረ ስትሰሩት የነበረው በህብረት የሚለውን ጭምር እናውራው።
እስክሸር መጀመሪያ ሳያት ሙዚቃውን ሰርታ የመጀመሪያ ድምጽ እንደገባች ሰጠችን sample ኡን እና ሰማነው። ከዛ ከሰማነው በኋላ የነበረን ነገር ምንድነው? ሳያት ራሱ ወደ ሙዚቃ ስትመለስ 6-7 ዓመት ቆይታለች። የመጀመሪያው እሱ አለ። ከዛ ደግሞ ሳያት ራሷ መሆኑ አለ። እንደ ሶስተኛ ደግሞ የሙዚቃ ቪዲዮ ሰርተን አናውቅም። እኔም ዋሌም ሰርቶ አያውቅም። እና እነዚህ ሶስቱ ነገሮች በጣም አስፈርተውን የነበሩት ነገሮች ናቸው። ከዛ ሙዚቃውን ከሰማነው በኋላ ሙዚቃውን በደንብ ከሰማችሁት ስሜት ነው። በጣም ስሜቷን የምታጋራ ህመሟን የምትናገር ሰው ነች እና ይሄንን ህመም እንዴት ነው መግለጽ የምንችለው፣ እንዴት ነው ማስተጋባት የምንችለው የሚለውን ነገር ነው መስራት የፈለግነው እና በተቻለ መጠን ከተፈጥሮ ከሰውነት ከማንነት ጋር እንዲያያዝ ነገር ነው የፈለግነው እና ያንን መግለጽ ይችሉልናል ብለን የምናስበው የመጀመሪያ story ሰራ። ሙዚቃውን ስትሰሚ መጀመሪያ የምትታይሽ character ዋ የወደደችውን ያጣች፣ የተገፋች፣ ቃሏን የተካደች የሆነች ገጸ ባህሪ ያለች እሷ ነች የምትታይሽ እና እሷ ልጅ እንዴት ነው መግለጽ የምንችለው፣ የሚያያት ሰው እንዴት ነው አብሯት ሊታመም የሚችለው፣ አብሯት ሊያጣ የሚችለውን ነገሮች ነው ማሰብ የጀመርነው። Story ውን ከሰራም በኋላ የሙዚቃ ቪዲዮ በተፈጥሮ ያለችሽ 5 ወይ ሲረዝም 7-8 ደቂቃ የሚሄዱም አሉ ወይ 4 ነው። በዛ ባለሽ ደቂቃ story ሽን ነግረሽ ከዛ በጣም በሚያምር ምስል ጥሩ በሆነ አገላለጽ የምትጨርሽበት ነገር ነው። ስለዚህ ከታሪኩ እኩል የሚያሳስበን ነገር ምስሎቹ ናቸው። ከዛ ምስሎቹ ጋር ስንመጣ
አይ ተያያችሁና የሆነ ነገር ልታቀብዩ ይመስላል።
ብዙ ጭቅጭቅና ትግል ነበረው። I think
ምን ድረስ
ምን ነበር ያ ጭቅጭቅ ያ ትግል ሲያጋቡ?
የመጀመሪያው ምንድነው እንግዲህ እኔ ብዙ ጊዜ ለራሴ ለ cinematography አደላለሁ እና ሀሳብ ሲመጣ፣ አሪፍ ሀሳብ ሲመጣ፣ አሪፍም ሀሳብ ይሁን መካከለኛም ሀሳብ ይሁን ቀሽምም የምንለው ቀሽምም ሀሳብ ቢሆን በቃ እዛ ላይ አይደለም ብዙ የምጨነቀው፣ cinematography ው ላይ ነው የምጨነቀውና ለዛ ነፃነት የሚሰጡኝ ዳይሬክተሮች ጋር ነው መስራት የምፈልገው በነፃነት ማለት ነው። እና እንግዲህ ምስሉን ለማምጣት ምን አይነት ነገር ነው መጠቀም አሁን ይፈለጋል። የተሻለ ምስል፣ የተሻለ quality፣ ሀሳቡን የምትገልጽበት መንገድ ይፈልጋሉ ዳይሬክተሮችም ፕሮዲውሰሮችም። ግን ነፃነቱን ላይሰጡ ይችላሉ፣ ከ material ጀምሮ ከባጀት ጀምሮ እና ከ location ያለው። እና የመጀመሪያው እንግዲህ የተጣላ ነው location፣ በ location ነው እንግዲህ የተጣላ ነው። እና አሁን ውሃ አለበት ሲባል ምን አይነት ውሃ ነው የሚለው ነገር አለ። እና አሁን ለምሳሌ ቤቲ ያሰበችበት መንገድ እና ሌላ ዳይሬክተር ደግሞ ያሰበበት መንገድ ይለያያል። እና እሷ ያሰበችበት መንገድ ያን በሚሆንበት ሰዓት እዛ ያ location ላይ ሄደህ የምታወጣው ወጪ አለ። ከዛ ብዙ ነገር አለ። አሁን ለምሳሌ technical ያው በኋላ የምናወራው ነገር ነው። ግን እዚህ ላይ ለምሳሌ ሳያት መሀል ላይ ሆና ድሮኑ ከፍ እያለ በሚወጣበት ሰዓት መጀመሪያ ደረጃ ሳያት ዋና ትችላለች ወይ? ከዛ ደግሞ ውሃው ርቀቱ 80 ምናምን ሜትር ነው፣
86 ሜትር።
86 ሜትር ርቀት ነው እና የውሃው color ራሱ ምን አይነት መሆን አለበት ምናምን የሚለውን ነገር በዛ መንገድ ለማምጣት ገብቷል።
ወደ ታች።
ዳይሬክተሮች ብዙ ጊዜ ብዙ ወጪ ሳያወጡ፣ ፕሮዲሰሮችም እንደዛ ብዙ እንትን ሳይሆኑ አሪፍ ነገር ነው የሚፈልጉት። አሪፍ ነገር ለመስራት ደግሞ ያው እንትኑ ብቻ ሳይሆን ይሄ ብስለቱና ይሄ ምንድነው ጥበቡ በደንብ በገባሽ ቁጥር ብቻ ሳይሆን የምትፈልጊው material ኦች አሉና እዛ ጋር አሁን እነዚህ ምንድን ነው እንትኖቹ ታንኳዎቹ እኮ ሁለቱ ዋናተኞች ናቸው። ለዛም ተብሎ ነው ያንን ነገርም በሚሆንበት ሰዓት ርቀውም ስለሚሄዱ ምናምን እና ሁለቱ አሉ። እኔ ጋር ደግሞ ጀልባ ላይ ደግሞ የነበሩ አሉ፣ risk ኡን ለመቀነስ ማለት ነው። እና ያንን ሁሉ ነገር ነው የምታስቢው። አሁን ያንን ሁሉ ስታስቢ cost እየሄደ ነው፣ ዋናተኛ ያስፈልጋል ስትይ ምናምን ስትይ እና በዛ በዛ እንግዲህ location አሁን እያንዳንዱ location ሁለት ሶስት ሁለት ሶስት ሁለት ሶስት ቦታ እየሄድን ነው። ሁሌ እየተጣላን ነው የምንመለሰው። ከከተማ እንወጣለን፣ ተጣልተን ነው የምንመለሰው። እና እንግዲህ ይሄ ነው።
ውሃው I think የመጀመሪያዎቹ ለዳኝነት የተገላገልንበት ውሃ ቀለሙንና እርጋታውንና ቀለሙን ፈለግነው እና I think ሁለት ሶስት ቦታ ሄድን፣ ወደ ናዝሬት ሄድን፣ ወደ ወንጪ መዞር ፈለግን እና ከመሄድም ጋር ልክ እንዳለው technically ይመጣል አይመጣም ፈታኙ ነገር ነበር እና I think ቀይ ባህርንም ሁሉ አሰብን።
አዎ አስበን ነበር።
Manage ማድረግ እንችላለን አንችልም።
ያው ሳያት ስለፈቀደች ነው። በነገራችን ላይ እዛ ብትፈልግ እዛ ድረስ ሄደህ ማሰብ ትችላለህ ስላለች ነው። እሷ ፈቃደኛ አልነበረችም።
ከምናየው visually ያምራሉ ወይ፣ ከዛ ደግሞ ልክ technically ይመጣሉ ወይ። ውሃ ውሃ ነው፣ አንዳንዴ ህይወትም ነው ጥፋትም ነው፣ አናውቀውም። እዛ መሀል ላይ ተለቀን ሂደን exactly እሱ በጣም አስቸጋሪው እንትናችን ነበር። ከዛ ጫካ፣ ሁለተኛው ጫካ ነበረ።
ጫካ ነው።
በጫካም ተጣላችሁ?
አዎ።
አዎ፣ እሱም ላይ
ተጣልተናል። አንዳንዴ በአይንህ ስታየውና ከዛ ካሜራ ላይ አዎ ስትሰራው ብዙ ነገሮች አሉ። ገባ ጀነሬተር ይዘህ ነው የምትሄደው ምናምን፣ ይሄንን ላይጨነቁልህ ይችላሉ ዳይሬክተሮቹና ግን ያንን ነገር እንድታመጣ ስለዚህ ለከተማም ቀረብ ያለ ይሄ የኤሌክትሪክም ነገር ያለው፣ አለበለዚያ ገብቷል ሄደህም ጀነሬተሩ stuck ሊያደርግ ይችላል። በጣም ብዙ ችግር አለና ያንን ነገር ደግሞ በግልጽ መናገር፣ no ይሄን ነገር አልወደድኩትም ምናምን ከምትል ወድጄዋለሁ ግን ይሄን እንደዚህ እንደዚህ አይነት ችግር አለው ምናምን የሚለውና የመጀመሪያው እንግዲህ ይሄ location ላይ ያለው ጭቅጭቅ ነው። እንግዲህ ግን የሚገርም ነገር እንደዛም ተጨቃጭቀን ከዛም በኋላ ወስነን ከዛ በኋላ ደግሞ ሰው ሲያየው ያን location ኑ እኔ በጣም ብዙ ሰው ነው የጠየቀኝ። ከዛ በኋላ ገና እንትኑ ሳይወጣ location ኑ የት ነው የሚለው ነገር ትንሽም ከ location ኑ በላይ ያሳምረነዋል አይደለ? በ cinematography location ኑ already ያማረ ነገር አይደለም። ቦታው ላይ ብትሄድ ሙሉ ለሙሉ ያማረ አይደለም።
እንደዚህ አይነት ውበት የለም?
Smoke ትጨምርበታለህ፣ የምትጠቀመው የሌንስ መጠን እነዛ እነዛ ነገሮች ተደማምረው የሆነ እንትን አድርጎታል። የሆነ እኮ ምንድን ነው የሚባለው?
ከፍ ያለ ነገር ሰጥቶታል። እኔ እዚህ ላይ ምን መጨመር እፈልጋለሁ መሰለህ፣ አንዳንዴ social media ላይም እንደዚሁ ከቅርብ ከማውቃቸውም ሰዎች comment ሲሰጥ ስለሰማው ነው። ለምሳሌ ቦታው አለ፣ ከዚህ በፊት ሌሎች ሰዎችም አይተውታል፣ ሌላ ካሜራም አይተውታል፣ ሰርተውበትም ያውቃሉ።
ሰርተውበትም ሊሆን ይችላል።
ግን አንዳንዴ ወይ ለካሜራው ወይ ለቦታው አይደለም የምትሰጪው ዋጋውን፣ ለባለሙያው ነው። Like የተለየ አይን ካለው በቃ የተለየ አይን አለው፣ ያ ሰው ነው ለይቶ የሚያወጣው እንጂ ውሃውም ተሰርቶበታል፣ ቦታውም Exactly ነው።
ቦታውም ተሰርቶበታል።
እነሱን ነገሮች ለሰራው ሰው ዋጋው መሰጠት አለበት ብዬ አምናለሁ። የእውነት።
አዎ፣ እኔ አሁን በእንትኔ ድሮን ብዙ ጊዜ አይመቸኝም። ለምንድን ነው የማይመቸኝ? እኛ ሀገር ያለ ድሮን ራስ operate ብዙውን ነገር በካሜራ ትክክለኛ አሉ ከፍ ያሉ ድሮኖች። ከዚህ በፊት ለመስራት ፈልገን እንደዚህ የአበሻ ቢራ ማስታወቂያ ልንቀርጽ ስንል ከ South Africa ብቻ ነው ያለው ያ ድሮን። አሁን እንደዚህ አይነት ድሮኖች በሚሆኑ ሰዓት የምትሰራው ትክክለኛው አንደኛ ከዛኛው ካሜራ ጋር attach ካለው ካሜራ ጋር ተመሳሳይ የሆነው ነው።
Quality ው ጋር።
ለምሳሌ እኛ በ Blackmagic ነው የሰራነው። Blackmagic ኡን አስረነው በስነ ስርዓት ካሜራውን ታናግረዋለህ። አሁን እዛ ጋር አንዳንድ ጊዜ ካሜራው ከሆነ በካሜራው አቅም ከሆነ የምትፈተነው፣ ካሜራው በሰራህ ልክ ከሆነ የምትፈተነው ድሮን እና አሁን ደግሞ ብዙ ዳይሬክተሮች እየወደዱት የመጡ ነገር ነው።
የድሮን እይታ።
ለምን እንደሆነ እኔ አይገባኝም። አዎ፣ ሁል ጊዜ ድሮን ያለው አንቺን አላልኩሽም። አንቺ ምክንያተኛ ሆነሽ እዛ ጋር የመጣ ነው።
ቤቲን ጨምሮ ነው ልልህ ነበር እኔ።
አዎ፣ ምክንያተኛ ግን ምንድነው ዝም ብሎ መሄዱን መምጣቱን ምናምን አይደለም። እንዴት አድርጌ ነው መጠቀም ያለብኝ ነው የምልህ የሚለውን ነገር አሁን ከእሷ ጋር ስናወራ ላይ ነው ያው ድሮን ሊሆን እንደሚችል የታወቀ ነው። ግን ምንድነው move እያደረገ ወደ ላይ ወጥቶ እዚህ ጋር ገብቶ እዚህ ጋር ወጥቶ ምክንያታዊ የሆነ ነው ለእኔ ስሜት ሲወጣ ማለት ነው። ለምሳሌ የእሷ ያ ጭንቀት ሲወጣ ነፍሷ ሲወጣ በፈለከው መንገድ ልተረጉመው ትችላለህ እና ያ shot በዛ ነው ልትሰራ የምትችለው፣ በቆመ ነገር አይደለም እንትን አይደለም እና ምክንያታዊ መሆን አለብህ ድሮን ላይ ያለው ነገር ማለት ነው።
በጣም ደስ ይላል። ጥሩ ሀሳብ ነው ያነሳችሁት ይመስለኛል። ይሄ በጣም ተጨቃጭቃችሁ መጨረሻ የተጨመቀው ነገር ነው አሪፍ እንዲሆን ያደረገው።
የሚያስቀው ቅድም ራሱ ስናገኛቸው እየተጨቃጨቁ ነበር።
ጥሩ የሰራችሁ።
ለቀጣይ ስራ ነው እየተጨቃጨቅን ነው። እሺ፣ በጣም ደስ የሚል team ነው ይሄ team። በጣም ደስ የሚለው ምንድን ነው፣ እንደዚህም እየተጨቃጨቃችሁ እየተጣላችሁ ፈርተን የጀመርነው እያላችሁንም ግን እንደዚህ የሚያስጨበጭብ ስራ የምትሰሩ ከሆነ በመጀመሪያው እኔ በጣም ብዙ ነገር ነው ከእናንተ የምጠብቀው። ግን የእኛ ችግር ምንድን ነው? እኔ ከእናንተ የተማርኩት ብዙ ጊዜ እኛ teamwork ትንሽ እኛ ኢትዮጵያውያን አይደል ይጎለናል እንደዚህ አይነት ነገር ላይ። እና አብዛኞቻችን personal እናደርገውና ወይ እንጣላለን ወይ ተቀያይመን እንተዋዋለን። እናንተ ግን ስንቴ ነው ይሄንን ክሊፕ ለመስራት እስቲ ቢያንስ በትንሹ ስንቴ ተጣልታችኋል?
እስከ መጨረሻው editing room ውስጥ ኮፒ ሲደረግ ሁሉ 4K ነው የቀረጽነው፣ 4.6 ነው የቀረጽነው። Frame rate ኡ የ slow motion ስለሆነ ከ50 frame ጀምሮ እስከ 120 frame ነው። አሁን ለምሳሌ የሚቀረጸው 25 frame ወይ 30 frame ምናምን real time እንዲሁም ማለት ነው። እኛ ግን ስንቀርጽ የቀረጽነው እስከ 120 frame ነው። ስለዚህ ብዙ ቦታ ይፈልጋል ቦታው። ከዛ በኋላ ያለው የማሽኑ የኮምፒውተሩ አቅምም ይፈተናል እና ትዝ ይለኛል ኮፒ ሲያደርገው ኮፒ የሚያደርግልኝ ልጅ ደውዬ ያለቀ እለዋለሁ ለነገ እንዲዘጋጅ። ከዛ አላለቀም ይለኛል። ቀኑ ሙሉ ነው ኮፒ ሲያደርገው የነበረው። ምክንያቱም በጣም information ነበረው። ለ color ስትሰጠው፣ ለ color grading ስትሰጠው ከዜሮ ጀምሮ ነው እነዛን color ኦች የሚያወጣቸው። Flat ሆኖ ነው የሚቀረጸው። ስለዚህ እሱ ነገር ቤቲ ጨንቋታል ያለው ነገር ማለት ነው። እና editing ም ላይ ተገብቶ ምስሉን ሲከፍቱት አይከፈትም። እኔ ግን ይከፈታል ችግር የለውም ስል ቤቲም በጣም እንትን ብላ ነበረ እዛ ጋር የተጠቀምነው ማሽን። ከዛ እኔ ራሴ እንዴ ተሳስቻለሁ እንዴ ምናምን ብዬ እስከ መጨነቅ ደረጃ ደረስኩኝ። ተሳስቻለሁ ወይ ምናምን ብዬ ማለት ነው። ግን እዚህ ውስጥ ነው እንግዲህ እዚህ ውስጥ ሁሉ በቃ እና
I think ተቸግረናል።
ምንም የሚቆም ነገር የለም።
Editing የመጨረሻውን I think አንድ አምስት ስድስቴ አውጥተናል። Final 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 እያለ እና እንግዲህ መቼ ሁሉም ሰው ያውቀዋል። እዚህ ሙያ ላይ ያለ ሰው አትረኪም። ሁል ጊዜ ስታየው ስህተት ነው የሚታየው። እኔ ሁሌ ሳየው ይሄ ነገር ይሄ ነገር እላለሁ፣ ምንም የለውም። ይሄንንም ሰርተን ጨርሰን ምናልባት 80 85% ካሰብነው ተሳክቶልናል። ግን ያሰብነውን 100ውን አይደለም የደረስነው። Still እንከኖች አሉን በነበረ በሆነ የምንለው ማለት ነው። እና እስከ መጨረሻው ድረስ ታግለናል። ግን ጥሩ ነገሩ አሁን ጀምረሹ ነበረ ረዲ፣ የ production ስራ የ team work ነው እና የእኛ ሙያ ደግሞ የሚለየው technical ብቻ አይደለም፣ emotion ም ይፈልጋል፣ ባህሪን፣ ቀናነትን ሁላ ይፈልጋል። አንቺ የምታስቢውን ነገር ካሜራማኑ አይቶ ልክ በአንቺ መልክ አንቺ የምታወሪውን ምስል መስጠት ካልቻለ አተሸዋል። ድምጽ የሚቀዳው ልጅ ልክ በዛው ስሜት አብሮሽ ካልሄደ፣ ትንንሽ ነገር ኩባያ የሚያቀርበው ልጅ ሊሆን ይችላል፣ ሜካፕሽን ሊያስተካክለው ሊሆን ይችላል። ሁሉም team አንድ አይነት ስሜት ሊኖረው ይገባል በተቻለ መጠን። እና I think እኛ እድለኞች ነን መሰለኝ በነበረን የስራ ቆይታ እርስ በርስ ስለተዋወቅን ማን ከማን ምን እንደሚጠብቅ ተግባብተናል። ማንን የት ድረስ ማስገደድ እንደምንችል ተግባብተናል እና team ኡ በጣም ጥሩ ነበር። I think ጠዋት 12 ሰዓት ጀምረን ዝናብ ላያችን ላይ አልቋል። በተለይ የጫካውን ስንሰራ ቆመው ነው ዝናቡን የጨረሱት። ባህር ውስጥ ዋና የማይችሉ ሰዎች መግባት ነበረባቸው። ባህር ውስጥ ገብተናል፣ በታንኳ ሄደናል። ይሄ ወይ እንደ ዳይሬክተር ወይ እንደ ፕሮዲውሰር የምትጠይቂውና የምታስገድጂው አይደለም። ስራውን ወዶ የተሻለ ነገር እሰራለሁ ብሎ የሚያስብ ሰው ብቻ ነው። እና ስንሰበሰብም ሀሳቡንም ስንነግራቸው እኛ አቅማችንን ነው መፈተን የምንፈልገው፣ የፉክክርም የምናምንም ሳይሆን በቃ እኔ የት ድረስ መስራት እችላለሁ፣ የሆነ ነገር ማድረግ እፈልጋለሁ፣ ነገ ስከፍት ቲቪ ላይ ማየት የምፈልገውን የሆነ ነገር መስራት እፈልጋለሁ ነው የምንለው። ይሄ ነው ስራው፣ join አርጉ ነው የተባሉት። እና ሁሉም ሰው ቀናነቱን ይዞ ስለመጣ በጣም ተሳክቶልናል። በ team ስብስብ ረገድ በጣም እድለኞች ነበርን ብዬ እላለሁ። የሁሉም ዋጋ ነው የእውነት።
ስለዚህ እንደው ምናልባት ይህንን ፕሮግራም የእናንተ crew በቴሌቪዥን መስኮት እየተከታተሉት ከሆነ በዚሁ አጋጣሚ ምስጋናችን የእናንተ ምስጋና እኛም ይድረሳቸው። እስኪ ወደ እናንተ ወደ ግላችሁ እንምጣና እኛ ሀገር ላይ በብዛት የሴት ዳይሬክተር አልተለመደም እና አንቺ ወደ directing ኡ ስትገቢ ምንን መነሻ አድርገሽ ነው የገባሽው? ምን ለተመልካቹ የሆነ ነገር አሳየዋለሁ ብለሽ ነው መቼም፣ እና እንዴት ነው አገባብሽ ወደዛ መስመር ስትመጪ? ወደ ዋሌም ወደ አንተ እንመጣለን እና ይሄን እንደው ከአንቺ ህይወት ይህንን ፕሮግራም የሚከታተሉ በርካታ ኢትዮጵያውያን ሴቶች አሉና መነሻ ይሆናቸዋል። እስኪ።
I think ብዙ ዳይሬክተሮች አሉን የሴት።
ከወንዶች ጋር የምናወዳድራቸው አይደለም፣ አሉ። እነ ቅድስት ይልማ ጀግኖች አሉ፣ ግን በቁጥር ደረጃ።
እንዴት ነው ወደዚህ የመጣሽው? ታሪኮች ደስ ይሉኛል፣ የሚነገሩበት መንገድ። እኛ ደግሞ በብዙ ታሪኮች ነው ያደግነው፣ በብዙ ተረት ተረቶች ነው ያደግነው። ከዛ የእያንዳንዳችን ቤት የእያንዳንዳችን አኗኗር ብዙ ተረት አለው እና የተለዩ መንገዶች ተይዘው ታሪኮች ሲነገሩ ደስ ይለኛል። ከለመድኩበት መንገድ በተለየ angle ሲነገሩ እነሱን ማውራት ወይ እነሱን መስራት ደስ ይለኛል ይመስለኛል። ወይ የተለየ angle ኦችን ማየት ደስ ይለኛል ብዬ አስባለሁ ይመስለኛል። መጀመሪያ የነበረኝ field እኔ ህግ ውስጥ ነው የነበርኩት፣ ህግ ነው የተማርኩትኝ። ግን ሁልጊዜ I think ስናድግ በጣም ብዙ ታሪክ ያለበት ቤት ነው ያደግኩትኝ። በጣም ብዙ እና በደንብ ማሳያ ይሆነኛል። ሀገሬን፣ ራሴን፣ እምነቴን፣ የኖርኩበትን ነገር ማሳያ ይሆነኛል። I think እሱ ማስተማሪያ ይሆናል። ነገሮችን በተለየ angle እንዳይ ረድቶኛል። ምናልባት የእሱ ከዛ ደግሞ ህግ አካባቢ የነበርኩባቸው experience ኦች ወደዚህ ገፍተውኛል ብዬ አስባለሁ።
ስለዚህ ሙያሽ፣ የአኗኗር ዘይቤሽ፣ ማህበረሰቡን አይተሽ ነው ወደዚህ ሙያ ውስጥ የገባሽ። እነዚህ ነገሮች ተጽዕኖ ፈጥረውብሻል?
በደንብ ፈጥረውብኛል ይመስለኛል። ለምሳሌ directing የሆነ ጊዜ ላይ ዳይሬክተር መሆን እፈልጋለሁ ብለሽ የምትጀምሪው ሙያ አይደለም። ለምሳሌ እኔ high school ወይ ዩኒቨርሲቲ ስገባ ዳይሬክተር እሆናለሁ ብዬ አይደለም የገባሁት። ግን የሆነን ነገር በተለየ መንገድ መግለጽ ቢፈለግ ወይ እንዴት ነው የሚገልጹት የሚለው ነው። ስጀምር ተዋናይ ሆኜ ነው የጀመርኩት።
እውነት ነው።
በጣም ቆይቷል፣ ድሮ ነገር ነው። ተዋናይ ሆኜ የጀመርኩት። ከዛ ፊልምም ማነው ፊልም ላይም stage ም ነው የሰራሁትኝ። እንዴት ነው የሚያወሩት፣ ምንድን ነው የሚሰሩት፣ ምንድን ነው የሚናገሩበት የሚለውን በጣም ማወቅ እፈልግ ስለነበር፣ በጣም የምፈራው ሙያ ስለሆነ directing ዝም ብሎ ልቤ ቢፈልገውም በአንዴ ሊይዘው የምችለው ነገር እንዳልሆነ ይገባኛል። የብዙ ነገር ጥርቅም ነው። Management አለው፣ ፍልስፍና አለው፣ ቀለም አለው፣ ብዙ ነገር አለው ውስጥሽ ላይ እንትን የምታደርጊውና በአንዴ መያዝ ስላልፈለግኩኝ ፊልም ሰራሁኝ። ከዛ ቲያትር ሰራሁኝ። ከዛ ከሚጽፉ ልጆች ጋር አብሬ script ኦች edit ማድረግ ጀመርኩኝ። ከዛ አንድ ፊልም ሰራሁ። እሱ ፊልም በጣም ጥሩ ነገር ሆነኝ ለኔ። የቱጋ ነኝ፣ directing ምንድን ነው፣ መጻፍስ ምንድን ነው፣ ምን የቱጋ ነው directing መያዝ ያለበት፣ ወይ ዳይሬክተር ነኝ የሚባለው መቼ ነው የሚባለውን ጥሩ ማሳያ ሆነኝ። So እሱን ከሰራሁኝ በኋላ ቀጥ ብዬ ወደ ትምህርት ቤት ነው የተመለስኩት። ከዛ ማንበብ ነው የጀመርኩት። ከዛ ከሌሎች ጋር ማውራት ነው የጀመርኩትኝ። ምክንያቱም ዳይሬክተር የሚለውን ስም ሳይሆን በትክክል direct ሲደረግ ምን መደረግ እንዳለበት ማወቅ ስለምፈልግና ስሜን ይዞ የሚወጣው ነገር ነገም ከነገ ወዲያም በጣም ሳየው የምደሰትበት ነገር እንዲሆን ስለፈለኩኝ ሄጄ ተመልሼ ከልሼ እንደገና እየመጣው ነው ማለት ነው። እና ኖረሽ የምትይዢው ሙያ ይመስለኛል እየሰራሽ።
ደስ ይላል። ዋሌስ?
የኔ እንግዲህ ትንሽ ለየት ይላል።
እሱን ነገር ነው የምሰማው።
እኔ table tennis ተጫዋች ነበርኩ መጀመሪያ እዚህ ሙያ ውስጥ ከመግባቴ በፊት። በክለብም በብሔራዊ ቡድንም ወክዬ ያው table tennis ተጫዋች ነበርኩኝ እና
የኢትዮጵያ ብሔራዊ ቡድን ወኪል ነበርክ ማለት ነው።
ነበርኩኝ። አዎ።
በጣም ደስ ይላል።
እና ወደ 10 ዓመት ከታዳጊነቴ ጀምሮ ወደ 10 ዓመት ተጫውቻለሁ። እና ምንድነው መሰለ፣ እዛ ስንሄድ ሄጃለሁ፣ የተለያዩ All African Games ሄጃለሁ፣ ብዙ ቦታ ሄጃለሁ። እና እዛ ስንሄድ አሰልጣኙ ብዙ ጊዜ እንዲቀረጽ ይፈልግ ነበረ። እና እኔ አንዳንድ ጊዜ ያው ገና ታዳጊ ሆኜ የሄድኩኝ ጊዜ ካሜራ ይሰጡኝና ቀረጸኝ ቀረጸኝ ምናምን ይሉ ነበረና ከዛ በኋላ ጭቅጭቅ ነው። ከተቀረጸ በኋላ እንትኑን አልያዝከውም፣ እንትኑን አልያዝከውም ምናምን የሚል ነገር ማለት ነው። እና ከዛ በኋላ ስመጣ እዚህ እንግዲህ master ለመማር የወሰንኩት በቃ እዛ ሄደን ስፖርቱን እንትን ስንል ትንሽ ስልጠና ቢኖረኝ መቅረጽ በቃ ይሄ ነው መነሻዬ። ከዛ በኋላ ነው እዛ ውስጥ ገብቼ የቀረሁት ማለት ነው። ጥሩ አስተማሪዎችም አጋጠሙ። ለምሳሌ ብርሃኑ ሽብሩ በጣም ማመስገን የምፈልገው እንትን ነውና ከስፖርቱ ወደዛ shift እንዳደርግ ያደረገኝ እሱ ነው። ብዙ ነገር ብዙ ልምዶች ስለነበሩት ማለት ነው። ከዛ በኋላ ግን እንግዲህ በፊት የማላየውን አይነት ነገሮች ነበረ እነ ታጠቅ በጣም እኔ እንደ መነሻዬ የጉዲፈቻ ፊልም እነዛ ነገሮች ማለት ነው። ጳውሎስ ረጋሳ እነሱን እያየን ነው እንግዲህ እነ የጆሲ ክሊፕ፣ ከዛ እነ ጆኒ ራጋ ክሊፕ እነሱን እያየን ነው እንግዲህ ከዛ በኋላ መስራት ለመሞከር የመነሻዬ በዚህ ነው እንግዲህ ስነሳ የካሜራ ህይወቴ።
ጥያቄ ይፈቀድልኛል? ጥያቄ በዚህ አጋጣሚ እሺ፣ ለምሳሌ እንደሱ ከነበረ ከካሜራ operate ከማድረግ ወይ ካሜራማን እና ወደ cinematographer መምጣት ይለያል።
ትችያለሽ። አዎ።
ለምሳሌ Cinematographer ስትሆን ብርሃንም ትጨምራለህ፣ ሌሎቹንም setup ኦች ትጨምራለህ።
ይለያል።
So የቱ ጋር ነበር እንደሱ turning point ኡ? እንዴት ነው ያመጣኸው? ወደዚህ እንዴት መጣ?
እሱን ነው የምልሽ። እኔ እንግዲህ ያው እዛ ጋር ከዛ በኋላ ይሽ ቀጥታ ማለት አንድን ነገር ከጀመርኩኝ ይመስለኛል በእንትኔም በባህሪም የሆነ ከፍ አድርጎ ማሰብ እፈልጋለሁ። እና ምንድን ነው መሰለ ቀጥታ ያየሁት ታጠቅ በጣም ጥሩ ስራ ሲሰራ፣ ጳውሎስ በጣም ጥሩ ስራ ሲሰራ ምንድን ነው እዛ ላይ ጥሩ ያስባለው ነገር ምንድን ነው የሚለውን ነው ያየሁት። እና ወዲያው የወሰንኩት ብርሃን የሚባል ነገር በፊት ትዝ ይለኛል ስንጀምር ማስተር ፊልም ፕሮዳክሽን ውስጥ ነው መስራት የጀመርኩት። እና ስንጀምር ሁላችንም ካሜራ ነው የምንይዘው። ከዛ lightman የሚባል አለ። አሁን እሱ ያበራል፣ አንተ እንትን ትላለህ፣ shadow ን አጥፋው ምናምን እያልክ ካሜራ ነው የምትይዘው። ያ ነገር ግን አንድ ጊዜ ብልጭ ሲልብህ ካሜራውን ትተህ ብርሃን ጋር ነው የምትሄደው። እና camera operator cameraman ሲባል ካሜራውን በአግባቡ የሚሰራ ሰው ነው። ግን ወደ ፊልም ስትመጣ ወደ ተለያየ ነገር ምናምን ስትመጣ የ cinematography የሚባለው በብርሃን መሳል ነው። ብርሃን ከሌለ ምንም እንትን የለም። ከዛ ከፍ እያልክ ደግሞ ስትሄድ የብርሃኑ በዛ ነው። ከፍ እያልክ ስትሄድ ከሌንስ ጋር ነው የምትጫወተው። ታሪኩን ለመናገር ከሌንስ ጋር ነው የምትጫወተው። እና ከዛ ደግሞ እያልክ እየጨመርክ ስትሄድ ደግሞ ሌላ ነገር አለ እያሰብክ መሄድ ያለብህ ነገሮች ማለት ነው። እና እንግዲህ ወደ ብርሃን እንዳልኩ እኔ እድለኛ ነበርኩኝ። እነ ታጠቅን እነ ጳውሎስ እንደዛ አይነት light ኦች እየተጠቀሙ ሲሰሩ ታጠቅ ለምንድን ነው የተሻለ cinematographer የሆነው ነው ጥያቄ የመጀመሪያው። ከዛ ታጠቅ ጠንካራ ጎን እንዳለው ደግሞ ደካማ ጎን አለው። ስለዚህ የታጠቅን ጠንካራ ጎን ወስደ የታጠቅን ደግሞ ደካማ ጎን ምንድን ነው ብለህ ካወቅ በዛ ያንን እያሻሻልክ ወደዛ የሚሄድ ነገር ነው እንግዲህ ይሄ። ከዛ በኋላ ከነሱ ያየሁት የተማርኩት ብርሃን ነው። በብርሃን እንዴት እንደሚጫወቱ ነው። ስለዚህ ያንን መንገድ ይዤ ነው የመጣሁት ብዬ ነው የማስበው።
I think ትምህርት ቤትም ብዙ ስለሌለ አሁን አሁን ነው የትምህርት ቤቶች የኖሩት። እነሱ focus ሲያደርጉ ምናልባት directing፣ script writing፣ acting ነው። ካሜራ አካባቢ maybe basic camera technique ምናምን ይኖራል አይደል? Videography፣ cinematography ግን ያሉንም ሰዎች ጥቂቶች ስለሆኑ የእውነት በጣም መበረታታት ወይ ደግሞ እውቅና መሰጠት አለበት ብዬ አስባለሁ። ለሁሉም ቀድመውም ለነበሩት ራሳቸውን ታግለው ስለሚያመጡት ማለት ነው። እና ለሌሎቹም ጥሩ መማሪያ ይሆናል ብዬ ስላሰብኩኝ ነው ማንሳት የምፈልገው።
ያው አይ መናገሬ እኮ አይቀርም ነበር። ያው ቸኮልሽ እንጂ አዎ መናገሬ አይቀርም ነበር።
አልናገር አልካት። አልናገር አልካት። እኔ ወደ ቤቲ ልምጣ። እንደ ዳይሬክተር እኔ ብዙ ጊዜ ዳይሬክተሮችን ሳስብ ልክ ስትሰሩ ወደ ስራ ስትገቡ ተዋናዩ የማይችል ወይም professional ባይሆን እንዴት ነው manage የምታደርጊው ያንን ነገር?
እንዴት ትመርጫዋለሽ ነው መጀመሪያ የምትመርጪበት ነገር ነው። አንዳንድ ጊዜ professional ም ሊሆን ይችላል፣ professional ም ላይሆን ይችላል።
ባይችል የተሰጠውን ነገር ባይተውነው ባያመጣው እንዴት ታቻቸዋለሽ?
የምትመርጪው Rehearse አላረግም። I mean ለምሳሌ
አልመጣለትም ልበልሽ፣ ትወናውም በትክክል አልተወነውም። አንዳንድ ጊዜ እንዴት ነው የሚችል መስሎ አንዳንዴ እኮ ሲተውኑ የሚያናድዱ ብዙ ተዋናዮች አሉ፣ በጣም የሚያስደስቱም አሉ። ግን እንደዛ ቢሆንብሽ አንድ ሰው የምትፈልጊውን ያህል ባያመጣ፣ ያንን character ባያመጣ እንዴት ነው manage የምታረጊው?
ለምሳሌ
መልቀቂያ ነው የምትጠይቂው?
የመጀመሪያ ፊልሜን ስሰራ በፊት ምን አጋጥሞኛል መሰለሽ? Rehearse አድርገን ጨርሰን ቀረጻ ተጀመረ እና ምናልባት 45% 50% አካባቢ ሄድን። የ main cast ኡን የያዘው ሰው በጣም ባህሪው እየተቀየረ መጣ። ያኔ ባህሪን manage ማድረግ የ part of directing እንደሆነ አላውቅም። Like directing scene ሽን ትመርጫለሽ፣ actor ሽን ትመርጫለሽ፣ ልብስሽን ታዘጋጃለሽ፣ ቦታሽን manage ታደርጊያለሽ፣ ትጀምሪያለሽ እንጂ የእሱ ባህሪ፣ የእሱ personal የግል ባህሪው ስራሽ ላይ መቶ affect እንደሚያደርግ ያኔ ነው experience ያደረኩትና I think ራሴን ሁሉ ስቼ ወድቄያለሁ። የመጨረሻው ቀን በጣም ፈታኝ ነበረ። በጣም ተይው ቦታው ላይ መጥቶ አልችልም የሚለውን ተይው። ምክንያቱም ገና rehearsal ላይ እሱን የምትጨርሹ ነው። ደግሞ አንዳንድ ጊዜ እንደዚህ ያጋጥምሻል። ጨርሰሽ ገብተሽ 50% ደርሶ ሌላ ባህሪ ይኖረዋል። Manage ለማድረግ በጣም የሚቸግርሽ፣ በጣም ይፈትናሉ። እነሱ ናቸው የፈተኑኝ እንጂ on set ሆኖ የሚቸግረው አይኖርም። ምክንያቱም ብዙ ነገሮች ሰርተሽ ስለምትገቢ፣ በተለይ ፊልም ተለማምደሽ ጨርሰሽ ሞክረሽ ነው የምትገቢው እና action ሲባል እንደውም more ነፃነቱን ነው የምትሰጪው ለሰውየው።
አይ እንደው ዳይሬክተር ሰው ከሆነ ትዕግስተኛ በጣም መሆን ስላለበት በዚህ አጋጣሚ የትዕግስት ልክሽ ምን ድረስ ነው የሚለውን ልፈትን ነበር ራስ እስከ መሳት።
እንደ ዋሌ እስኪ ስለ እሷ ተናገርና አብራችሁ ስለሰራችሁ ቤቲ አሁን በጣም ጠንካራ ጎን ይኖራታል እና የቤቲ ደካማ ጎን ነው ምንድን ነው?
ኃይለኛ ናት ቤቲ። ግን ምንድነው ኃይለኝነቷ ከመጠን ያለፈ ሳይሆን ትቆጣጠረዋለች። ሌላ ስራ ላይ እንግዲህ ስንሰራ በጣም ጆሮ አላት፣ በጣም ታዳምጣለች። ያልመሰላትን ያው እንትን አለ። በዛው ልክ ትንሽ ደግሞ ጭንቀት የመጨነቅ ነገር አለ እንትን የምትልበት እና እነግራታለሁ። እኔም አሁን የሚሰማኝን ነገሮች በዛው ልክ ይሄ አለ አይደለም ስራው ኃላፊነቱ ምናምን የሚመጣው እና እሱን ያለው ነገር ነው እንጂ የምንሰራበት ጊዜ ነፃነቱን ትሰጥሃለች። በጣም አሁን በዚህ ስራ ላይ ለምሳሌ በጣም ነፃነት፣ እኔ ምን አይነት ዳይሬክተር እወዳለሁ መሰለ? እኔ ለእኔ ዳይሬክተሮች ሁለት ሶስት ምናምን አይነት ዳይሬክተሮች አሉ። አንደኛው ብዙ ጊዜ እኔ ስሰራ monitor እፈልጋለሁ። በቃ አሁን ለምሳሌ እንደ ቤቲ አይነት ዳይሬክተር ሲሆን monitor ችግር የለብኝም። መታ እንትናተል ከአብዛኛዎቹ ጋር እንጋጫለን። Monitor ከሌለ frame ለማየት ምናምን በቃ አይተማመንብህም። እዛ ደረጃ ነው እንትን የሚለው። ግን ያ በሚሆንበት ሰዓት ምንድነው ሌላ ነገር ማሰብ ትተውና የተሻለ ነገር ማሰብ ትተውና የሚልህን ነገር ሰርተህ ትሄዳለህ፣ በቃ ወይ የምትልህን ነገር ሰርተህ ትሄዳለህ። እና ቤቲ ግን አሁን እንደዛ አይደለም፣ በጣም ነፃነት ነው። እኔ በጣም አመሰግናቸዋለሁ። አብረን የሰራን ብዙ ዳይሬክተሮች አሉ እና በጣም ነው ነፃነት የሚሰጡኝ። ለምን እንደሆነ አላውቀውም። እኔ ግን ቤቲም አንዱ እንግዲህ በጣም ነፃነት ሰጥታኝ እንድትሰራ የምታደርግ ነው። ስለዚህ ነፃነት ትሰጣለች ማለት ነው። ያው ኃይለኛ ናት፣ ደፋር ናት። በዛው ልክ ጭንቀታም ትንሽ አለባት። እንግዲህ እሱን መቼም መናገር አለብኝ በትክክል እሱ ነው።
ጥንካሬውም ድክመቱ ፊት ለፊት ተነግሯል። እንደው ምናልባት ይሄ ብዙ ጊዜ ጓደኛ ስንሆን አብረን ስንሰራ እንደው ትንሽም ብትሆን ያለችንን ድክመት አንነጋገርም እና ለዛ ነው እንግዲህ ምናልባት እንግዲህ ቀጣይ ስራ ላይ አሁን የነገርካትን ነገሮች የምታሻሽላቸው ይመስለኛል።
አሁን ቅድም እያወራን ነበርና አትጨነቂ እንደዚህ ስላት አሁን ስለ ቀጣይ ስራ ስናወራ አይ አላልከኝም ወይ ጭንቀቱ አይቀርም አላልከኝም ወይ አለችኝ። እኔ ሁል ጊዜ ጭንቀት እንዳለ ነው የምላትና
የሚለመድ ይመስላል። ለምሳሌ አሁን እናንተን ልጠይቃችሁ እንግዲህ ያው ነው ሁልጊዜ ካሜራ ፊት ትቀመጣላችሁ። እኔ እንደውም ካሜራ ፊት በጣም ብዙ ምቾትም ከማይሰጠኝ ከማያስደስተኝም ነገር ነው። ጀርባው ነው በጣም ነፃነት የሚሰጠኝ። ሁልጊዜ ስትቀመጡ እንዴት ነው ፊልም የምታደርጉት? አያሳስባችሁም? ከጠዋት ጀምሮ እንዴት ነው የሚሆነው? እንደምቀመጠው እንዴት ነው ስሜቱ? ንገሪን ረዲ።
አይ ጫና አለው፣ እውነት ነው።
እንዴ በቃ።
በጣም ጨነቃ፣ እኛም እንጨነቃለን።
አለው።
ስራው ያስጨንቃል።
ምንም ስራ ላይ ጭንቀት ይኖራል። ግን እንደው ይሄ አብዝቶ ጭንቀት ሲሆን ደግሞ
እኛ ጥሩ ነገራችን ምንድን ነው? እኔ ትንሽ እጨናነቃለሁ። ሳሚ ደግሞ ቶሎ የ solution ሰው ነው። የሆነ ነገር ሲፈጠር ወዲያው መፍትሄ ስለሚያመጣ አሪፍ።
ያ በተፈጥሮ ጭንቀት ያለመውደድ አለ አይደለ? ይሄ በቃ ጭንቀት ራሱ የሚያስጨንቅ ነገር ቢሆንም በቃ እንዴ ለምን እጨነቃለሁ መፍትሄ ላላመጣ የሚባል እንደዛ አይነት ሀሳብ ስለማስብ ትንሽ ቀለል ይላታል።
ወዲያው የ solution ሰው በመሆኑ
ለማንኛውም
እንደዛ ነገር ስለሆነ ነው።
ግን እንደው ስለ ዋሌ ደግሞ እንድትነግሪኝ እንፈልጋለን። አንቺ አሁን እሱ ሲሰራ እዚህ ስራ ላይ አሁን ስትሰሩ ምንድን ነው የዋሌ ጥሩ እይታ አለው?
በቀጣይ ስራ አስቀር ያልሽው ነገር?
ከዛ ቀጣይ ስራ ላይ ስትሰሩ ደግሞ አንተ ይሄን ባህሪን ካልያዝክ ከኔ ጋር አንቀጥልም ያልሽው ነገር አለ? እስኪ።
ከዋሌ ጋር አብረን መስራት የጀመርነው I think ከ2 ዓመት በፊት ነው እና ስራ ነው ጓደኛ ያደረገን። በስራ ምክንያት ነው ጓደኞች የሆንነው። አሁን ከዋሌ ጋር መስራት በጣም የሚያስደስተው ነገር ምንድን ነው? በደንብ professionally እንትኖቹን ማስመር ትችያለሽ። ለምሳሌ የሀሳብ ሰው ስትሆኚ ወይ ዳይሬክተር ስትሆኚ ሀሳብሽን ታመጫለሽ፣ ታወሪያለሽ፣ ትነጋገሪያለሽ። Then ምስሉ ውስጥ ምን እንደሚመስል ከቀጣይ ባለሙያዎቹ ጋር በመሆን ምን እንደሚመስል መስጠት ይችላል። በጣም የእውነት የምወድለት ወይ የሚያሳርፈኝ እንደ ስራ ማለት ነው፣ አብሮ እንደ መስራት። ኃይለኛ ነው። ኃይለኝነቱ ግን ምኑ ደስ ይለኛል፣ በጣም demanding ነው። በጣም የሚፈልገው ነገር ካልተሟላ cut ተብሎ የለም እሱ አታገኙም በቦታው። ሁለት ሶስት ጊዜ ተጋጭተናል። የመጀመሪያ ስራ ላይም በደንብ ስንግባባ ተጣልተን የተግባባ ነው ማለት በቃ ተጣላን፣ አቁመን ተጋጨን አይደለ?
እና አንድ ጊዜ ላናግርህ ብላኝ ነው ይዛኝ የወጣችው ከስቱዲዮ ማለት ነው። አርቲስት እየነበርን ማለት ነው።
2011 New Year ፕሮግራም እየሰራን ተጋጨን፣ አልተስማማንም። ከዛ በቃ አንዴ cut ብለን ከ set ወጥተን አንዴ እንነጋገር ተባብለን ሄደን የተነጋገርነው እና ስራውን ስለሚወደውና ስለሚያውቀው ከዛ በኋላ ምን እንደሚሰጥሽም ስለሚያውቅ ወይ ይሄን ከናለው መባል ስለማይወድ መጀመሪያ ሁሉንም ነገር አጠናቀሽ መጨረስ አለብሽ እና ሁሉንም ጸብ መጀመሪያ መጨረስሽ ወይ እሱ እዛ ጋር ተጣልተሽ እንድጨርሽ መግፋቱ ውጤቱ ላይ ወይ ቦታው ላይ ስትሄጂ ለሌሎች ነገሮች ይሆናል የምትጨነቂው። Actually ምን ላይ ያለው ነገር ላይ ብቻ ነው የሚያስጨንቅሽ። እሱ ነገሩ በጣም strong ነው፣ ደስ ይለኛል። ለሌሎች ዳይሬክተሮችም ወይ ፕሮዲውሰሮችም አብረውት ቢሰሩ የምመኘው ምንድን ነው፣ ለኢንዱስትሪው ወይ ለ directing ሀሳብ ስላመጣሽ አይቀበልሽም። በጣም challenge ያደርጋል። የሆነ ሀሳብ ይዘሽ ትመጪና አንቺ አንድ ሰው ነሽ፣ ምናልባት ጓደኛሽን ታማክሪያለሽ፣ ምናልባት ስለ ጉዳዩ ልታነቢ ትችያለሽ። ከዛ ከቀደመ እውቀትሽ ጋር አያይዘሽ አቂ የሆነ ከፍ ያለ ሀሳብ ይዘው መጣው ታያለሽ። ከዛ እሱ ጋር ሲሄድ ደግሞ ሌላ ነው። እንደ አዲስ ከዜሮ ጀምረሽ ነው ልትጨቃጨቂ የምትችይው ከእያንዳንዷ ሀሳብ ከእያንዳንዷ frame ጀምሮና እሱ መታገሉ በደንብ እንዲያግዝሽ ያደርግሻል። እና think ለሌሎቹም በጣም ጥሩ ይመስለኛል አብሯቸው መስራት ቢችል የእውነት።
እንግዲህ ወደ መጨረሻ ጥያቄያችን እንሂድ። ብዙ አስወርተናቸዋል እነዚህ ልጆች። ወደ መጨረሻ ጥያቄያችን ስንሄድ ያቺ ቀጣይ ስራ የምትለዋን ነገር ጀምረን መተው ስለማንፈልግ ያቺ ቀጣይ ስራ ምንድን ናት? ወደሚቀጥለው ስራ አዲስ አይ
ሚስጥር አስወጣቸው።
ያቺ ቀጣይ ስራ ብላ
እናውራት።
አሁን የተጀመረ I think ሁለት የሙዚቃ የቪዲዮ music video አለ። I think ይሄ ነገር ትክክለኛ አማርኛ ያስፈልገዋል መሰለኝ። Music video ምንድን ይባላል?
አንቺ በተመቸሽ ግለጪው። አንቺ በተመቸሽ ግለጪው።
የሙዚቃ ቪዲዮ አለ ሁለት። አሁንም I think ወይ እድለኞች ነን ወይ ደግሞ የተሰራው ነገር ጥሩ ነበረ መሰለኝ። I think በጣም ከምንወዳት ከምናከብራት አንዲት አርቲስት የሙዚቃ ስራ እንዲሰራላት መታለች። እሱን ታሪክ develop እያደረግን ነው።
ሚስጥር አናረገውም አይደል?
I think ይሄ እንኳን እንደ ክብር ይወሰድልንና ከራሷ ይምጣ።
ይምጣ። እሺ እሺ።
አዎ እንደሱ ይደረግልን።
ወይም ደግሞ ይሄ music video ከወጣ በኋላ ድጋሚ እንገናኝ ወይ ድጋሚ ከዛ በስተጀርባ ያለውን ነገር ደግሞ እናወራ።
አይ ግድ የለም፣ እኛ ሲሄዱ እንነግራችኋለን።
የግድ ነው። እንጠብቃለን እኮ እኛም በጉጉት።
እንግዲህ
ስለዚህ ቀጣይ አሪፍ ስራ እንጠብቃለን። የማን ነው የሚለው እንግዲህ ከስራው በኋላ ሁሉም ነገር በጊዜው የሚመጣ ነው የሚሆነው። በመጨረሻ ያው ያለን ሰዓት እየተገባደደ ስለሆነ ምናልባት እንደው በስራችሁ ላይ የምታመሰግኗቸው ሰዎች ይኖራሉ። ስለዚህ እንደ የምስጋና እድል እንስጣችሁና ያለንን ፕሮግራም እንጨርስ።
እሺ፣ የመጀመሪያው ተመልካቹን ወይ ደግሞ ይሄ ስራ እንዲደርሰው የተደረገው ማህበረሰብ እሱን ነው ማመስገን እንፈልገው። ስንጀምረው ትንሽ የተለየ አካሄድ ስለነበረው ስራውን ለምሳሌ basic standard ወይ ደግሞ መሰረታዊ ነገሮች የሚባሉትን እንደኛ ጥረት ለመሙላት ሞክረናል። ልክ ቅድም እንዳልኩት 100 ነው ብዬ እንደው ልቤ እንዲህ ነው ባልለውም ግን የኛ አቅም ከዛ የነበሩት equipment ኦች ከዛ ደግሞ የነበረው ሁኔታ እንደፈጠረልን የቻልነውን ያህል ሰጥተናልና ሲሰጠው መልሶ የሰጠን ምላሽ በጣም ደስ ይላል። ያየበት የወደደበትም criticize ያደረገበትም መንገድ በጣም ደስ ይላል። ጊዜ ሰጥቶ ደቂቃ ሰጥቶ የሆነ ነገር ለመውደድም ለመጥላት ጊዜ ሰጥተን እሱን ስላደረጉ በጣም እናመሰግናለን። ከዛ ሳያትን ራሱ በጣም አመስገን እፈልጋለሁ። የእውነት እምነቷ ከዛ አምና ራሷን የሰጠችበት መንገድ እሱ በጣም የእኛንም ማየት የምንፈልገውን ነገር የእውነት እንድናደርገው አግዞናል በጣም። ከዛ ሁሉንም እስክሽር team ላይ የነበረውን ሁሉንም ሰው ማመስገን በጣም እፈልጋለሁ። I think ለሚቀጥሉት ስራዎች ጥሩ አቅም ሆኗል። ከዛ ለሰውም ይሄ ነው በቃ እንደዚህ አይነት ክሊፕ ወይ እንደዚህ አይነት ስራ እንፈልጋለን ብሎ እንዲል ጥሩ ማሳያ አድርጎታል እና እንደዚህ ነው።
ያው እንግዲህ እሷ ሁሉንም ገልጸዋለች። ያው ሳያትም በጣም ላመሰግን እፈልጋለሁ። ቤቲን፣ እዛ ደግሞ የካሜራ crew ላይ የነበሩትን እነ ኢዛና፣ ደረጀ፣ drone operator አላልሽ ምን ይልበልበት አሁን እና ጁሊያን፣ ዘሩባቤል፣ እዛ ሹፌር ሳይቀር ራሱ እንዳልክ በጣም ላመሰግን እፈልጋለሁ። ሌላው ደግሞ ይህን ስራ አይቶ በተለይ ብዙ ጊዜ ስራ ሲወጣ ባለሙያ ለባለሙያ የመነቃቀፍ ነገሮች አሉ። ማለት ትችት ምንድን ነው ሀሳብ እንዲህ ቢሆን እንዲህ ቢሆን የሚለው ሳይሆን እንደ ስራ እንደዚህ እንደዚህ የሚል አካሄዶች አሉና ያንን ሁሉ ተቋቁሞ ማለት ነው። በጣም በተለይ የፌስቡክ ጓደኞቼ ላይ ያሉ በጣም የካሜራ ባለሙያዎች በብዛት እንዲሁም ዳይሬክተሮች በጣም ሞራል ስለሰጡን ሙከራችንንም ደግሞ ማድነቃቸው እና የማይገኝ ነገር ነው፣ አይቼውም አላቅ ነው። ሲቀጥል ደግሞ በጣም እንዲያውም በዝቷል በጣም ብዬ ነው የማስበው እና በጣም እነሱን ማመስገን እፈልጋለሁ።
የናሁ የእሁድ መዝናኛን በጣም እናመሰግናለን።
እናንተንም እናመሰግናለን።
እናመሰግናችሁ አይደል? እኛም በጣም ነው የምናመሰግናችሁ። ጸባያቸው ራሱ አመለሸጋ ነው። የእውነት የእውነት እንደውም
የታገስነው ሰዓት
ካለ የክፍት የስራ ቦታ ሲወጡ ይሻላል።
እኔ ቅድም ይሄን ነገር አቅርብ ያለው።
በጣም ነው የምናመሰግነው አክብራችሁን፣ ተመልካቾቻችንን አክብራችሁ በዕለተ እሁድ ከኛ ጋር ዘና እያላችሁ ለተመልካቾቻችንም ይህን የመሰለ ቪዲዮ ስለሰጣችሁት ለእናንተ ምስጋና ይድረሳችሁ። ይህን የመሰለ ሙዚቃ በእናንተ ቪዲዮ ላይ ይህን የመሰለ acting ጨምራበት ምርጥ የሆነ ሙዚቃ ለሰጠችን ለሳያት ምስጋናችን ይድረሳት። ተመልካቾቻችን እንግዲህ ከእንግዶቻችን ጋር የነበረን ቆይታ ይህንን ይመስል ነበር። የእሁድ መዝናኛ ፕሮግራማችን ይቀጥላል። እንግዶቻችንን ግን በክብር እንሸኛለን። ተመልሰን ግን እንገናኛለን።